አዝለሹ በእሱ ነው የምትተዳደሩት?
አዎ፣ ልብስ አጠባ ከሄድኩ ይዤ ልሂድና በረንዳ ላይ አጠገብ ያስቀምጣል።
አብሽር። የምትያቸው ነገር ካለ በዚህ በዚህ ተባበሩኝ ያለሁበት ሁኔታ ማለት የምትፈልጊውን ማንኛውንም ነገር ማለት ትችያለሽ። የልብሽን ነገር ተናገሪ። አብሽር።
የልብ ነገር የማስተላልፈው የምፈልገው
አባ እንዴት ነህ? ምን ነው ምን አጋጥሞት ነው?
እንዲሁ በቃ ተወለደ እንዲሁ ነው የቀረው።
ከተወለደ ጀምሮ አይንቀሳቀስም፣ ምንም።
አይንቀሳቀስም፣ አይናገርም። በቃ እንዲሁ ነው በፍላጎቱ ራሱ።
አይናገርም።
ስጠርም ምንም ስትልም ዝም ብሎ ያይሻል እንጂ አይናገርም። መልስ የለም ምን የለም። ስርብ ዝም ብሎ ያለቅሰዋል። ውሃም ስጠማ ከጡጦ እንካ ስትል ይቀበልሻል እንጂ ምንም አይናገርም። መልስ የለም።
እሺ ውዴ እንዴት ነሽ? ሰላም ነው? አልሐምዱሊላህ። ስምሽን ማን ልበል? ማ?
ብርሃን።
ድምፅሽን ከፍ አድርጊልኝ። ስለ ብርሃን።
ብርሃን።
አዎ። ልጅሽ ምን ያህል አመቱ ነው?
5።
5 አመቱ። አዎ። ምን አጋጠመው?
በቃ ተወለደ እንዲሁ ቁጭ ብሎ ነው የቀረ። ሐኪም ቤት ሲወስድ ደግሞ ነብር ነው ምናምን ይሉኛል። መድኃኒት ነው የምሰጡት፣ መድኃኒት እያወጣል።
ነብር ነርቭ። Okay።
እና የሚሉኝ መድኃኒት እየወሰደ ነው።
Okay። መድኃኒት ይወስዳል። መድኃኒቱ ለውጥ አለው?
መድኃኒቱ ምንም አይልም፣ ይሻላል መድኃኒቱ ከተጀመረ።
ምንድን ነው አሁን የእሱ ስም ምን ያደረገው ነገር ምንድን ነው?
ሲነሳበት አረፋው ድፍቅ ያደርግና ያንቀጠቅጣል። ከዛ ምትት ብሎ ከ5 ደቂቃ በኋላ መለስ ይላል።
Okay፣ ራሱን ይስታል።
አካል በቃ ሲነሳበት እንዲንቀጠቀጥና አረፋውን ድፍቅ ያደርገዋል እና ከዛ በኋላ 5 ደቂቃ ከቆየ በኋላ ይመለሳል።
Okay፣ እሱ እኮ ታዲያ የሚጥል በሽታ የሚባለው አይደል?
እሱ ተብሎ ነው መድኃኒት ተሰጠው። እዛ ላይ ሆነች ብልቃጡ ትታይሻለች።
አዎ። በስንት አመቱ ነው ያወቅሽለት?
ከዛ አንድ አመት ነው የገባት ክትትል ከሄደ ማለት ነው። ከዛ መድኃኒት ከተሰጠ ተጀመረ በ2 አመት ነው መድኃኒቱ ታዘዘለት።
በሁለተኛ አመቱ ላይ?
አዎ።
Okay፣ አንድ አመቱ ላይ ነው ግን ማንቀጥቀጡ ምናምን የጀመረው?
አይ፣ ዝም ሲል ማንቀጥቀጡ ሳይሆን አልነሳም ሲል ዝም ብዬ ጤና ጣቢያ ወሰድኩትና አናገርኳቸው ዶክተሮች። ከዛ ሲል አዩና refer ብሎ ዘውዲቱ ላኩ። እዛ ደግሞ አዩና እነሱ ደግሞ ጳውሎስ በዚህ በላይ መርመራ አለ ብሎ ላኩ። እዛ ሄጄ ተመርምሮ ወረቀቱ ስደርስበት ከዚህ በመድኃኒት ነው ምናምን ብሎ ሰጡኝ። ከዛ ምንድን ነው በሽታው ብዬ ስጠይቃ ደግሞ ነብር ነው እና ከጊዜ በኋላ ይሻላል አይዞሽ ምናምን አሉ። ከዛ በኋላ መልስ ሌላ ምንም።
እሺ፣ መድኃኒቱን በትክክል ሰጥተሽዋል?
አዎ እሱ።
2 አመት ድረስ ነው አይደል የሚሰጠው መድኃኒቱ?
አዎ።
2 አመት ምንም ሳይቋረጥ በትክክል ሰጥተሽዋል?
አዎ፣ እየሰጠው ነው፣ ግን ቀንሶለታል። እንደ በፊት አይደለም።
የሚያንቀጠቅጠው ቀንሶለታል።
በወር ውስጥ አንድ ጊዜ ሁለት ጊዜ ይነሳበታል። በፊት በቀን በቃ ምንም አይቆጣጠርም የሚነሳበት።
አሁን በወር ሆነ።
አሁን ደግሞ በወር አንድ ጊዜ ይነሳል።
ክትትሉንስ ታዲያ እየሄድሽ ነው? ክትትል እያደረግሽለት ነው?
እየሄድኩ ነው።
እሺ።
እና አሁን ገና አንድ ወር ይቀራኛል። ገና ቀጠሮ አለኝ።
መድኃኒቱ ግን አልተቋረጠበትም አይደል? ሌላ ምንድን ነው ያለበት ህመም? እሱ ብቻ ነው? አሁን እንደማየው አይናገርም፣ አይንቀሳቀስም ደግሞ አይደል?
አዎ።
በእግሩም አይሄድም፣ አይንቀሳቀስም። አዎ። እሺ፣ እንዴት ነው የምትተዳደሪው? ቤትሽንም እያየሁት ነበረ። ባለቤትሽ አለ?
የለም፣ በሱ ምክንያት ተጣልተን ወጥቷል። ውጭ ነው።
Okay፣ ጥሎሽ ሄደ። በሱ ምክንያት ስትይ?
እንዴ የሱ እንዴት እንደ የኔት ልጅ ይዤ እቀመጣለሁ ብሎ።
ያው okay። እና አሁን ራስሽ ነሽ ብቻሽ የምታስተዳድሪው ልጅሽን?
አዎ።
አብሽር አብሽር፣ ምንም አይደለም። ምን ያህል ጊዜ ሆነ ከተለያያችሁ?
4 አመት ጨርስ ወደ 5 ገብቷል።
ልክ እንደተወለደ ማለት ነው።
አዎ።
እንደተወለደ። እሺ፣ እንዴት ነው ታዲያ ኑሮሽ? በምንድን ነው እየኖርሽ ያለሽው? በምንድን ነው የምትተዳደሪው?
ሰው ቤትም ካገኘው ልብስ አጥባለሁ። ውሃ ማስቀዱ ከሆነ እቀዳለሁ። ከዛች በቆሎ፣ ጎመን
ትሸጫለሽ። ቤታችሁ ክራይ ነው አይደል?
አዎ።
አብሽር እንግዲህ አላህ አለ። አሁን እሱን እንዴት አድርገሽ ነው ስራ ምትሰሪው? አሁን ሰው ቤትን ብታጥቢ፣ በቆሎም ብትሸጪ፣ ጉሊትም ቢሆን ልጅሽን እንዴት አድርገሽ ነው የምትንቀሳቀሹ? ያዢ ይፈልጋል አይደል? ሰውም የለሽም እንደማየው።
ሰው የለም፣ ግቢ ውስጥ ያለው ህይወት ብዬ እወጣለሁ። የተኛበት ቦታ ጠዋት ትቼ ከወጣ በቆሎ አውርጄ ስመጣ ደስ ተኝቶ ጠብቀኛል። ከሳት ደግሞ ይዤ እወጣለሁ።
አዝለሹ በእሱ ነው የምትተዳደሩት።
አዎ፣ ልብስ አጠባ ከሄድኩ ይዤ ልሂድና በረንዳ ላይ አጠገቤ ያስቀምጣል።
አብሽር። እንግዲህ ያው እኛ እህቶች ነን። እዚህ አካባቢ አንዳንድ እህቶቼ ልዘይር ህመምተኛ ልጆች ያለባቸውን እናቶች እየዘየርኩኝ ነበርና ሁለት እህቶቼን ዘይሬ አሁን ደግሞ አንቺ ጋር መጥቻለሁ። አብሽር፣ አላህ መቼም ቢሆን ፍጥረቱን አይተውም። በምታምኘው ሃይማኖትሽ ወደ ፈጣሪሽ ተመለሺ። ይሄ የእሱ ስጦታ ነው፣ ደግሞ ይሻለዋል። መድኃኒቱን ተከታተይለት። ኢንሻአላህ ደግሞ አላህ ወኪል ያወጣልሻል። በዚህ ፕሮግራም ላይ ያዩሽ እህት ወንድሞች ደግሞ ትንሽም ቢሆን ቤት ከተባበሩሽ፣ የሚተባበሩሽን ነገር ተባብረውሽ ወደ ደህና ሐኪም ቤት ይዘሹ የምትሄጂበትን ደህና ሕክምና የሚያገኝበትን ነገር ትፈጥሪያለሽ። ይሄኛው 10,000 ብር ነው። እንኪ ይሄ ገንዘብ ስለተገኘ ነው እናንተንም ለመዘየር የበቃሁት። በዚህ አጋጣሚ ፉአድ በጣም አመሰግናለሁ። ለአራት ቤተሰቦች 40,000 ብር ልኮልኝ፣ እንግዲህ አንቺ ሶስተኛዋ ነሽ። አንድ እህቴ ጋር እሄዳለሁኝ። 10 10,000 ብር ለአንዳንድ ነገር ይሆንሻል። ሕክምናም መድኃኒትም ካለቀበት ያው በአሁን ሰዓት ለዚህ ይሆናል አይባልም፣ ግን የ3 ወር የ4 ወርም የቤት ኪራይ ከሸፈነልሽ ኢንሻላ ሌላ ምሰሪውን ነገር ለሆዳችሁ ታደርጊዋለሽ። አንድ ሁለት ቀን ያሳርፍሻል ከልጅሽ ጋር። አብሽር፣ አላህ የተሻለ ነገር አለው። አላህ ይረዳሻል፣ አላህ ያይሻል። እምነት ይኑርሽ። አብሽር አብሽር። ኢንሻአላህ ደግሞ ቤተሰቦቻችንም ይተባበሩሻል ብዬ አስባለሁኝ። የምትያቸው ነገር ካለ በዚህ በዚህ ተባበሩኝ፣ ያለሁበት ሁኔታ ማለት የምትፈልጊውን ማንኛውንም ነገር ማለት ትችያለሽ። የልብሽን ነገር ተናገሪ። አብሽር።
የልብ ነገር የማስተላልፈው የምፈልገው የሚገኙት እንትን ገፉ በጋሪ ቢገኝ ደስ ይለኛል። ማዘል የከበደኝ።
አዎ፣ ዊልቸር።
ሲሄድበት በጣም እዚህ ቆይበት ያመመኝ እሱን ማስተላለፍ እሱን ባገኝ ደስ ይለኛል።
አዝለሹ ረዥም ሰዓት ስትቆይ ወገብሽን ያምሻል።
አዎ ያመኛል።
ያው ስራ ለመሄድ ለመንቀሳቀስ ዊልቸር ብታገኚ፣ አዎ ዊልቸር ላይ ቁጭ አድርገሽው ስራሽን ትሰሪያለሽ።
ቁጭ አድርጌ እሰራለሁ። እሱን ባገኝ።
ኢንሻአላህ ታገኛለሽ። እምነት ይኑርሽ። በጣም ደጋግ ሰዎች አሉ፣ በጣም እና ይተባበሩሻል፣ ይረዱሻል ብዬ አስባለሁኝ። አብሽር፣ አላህ ይርዳሽ። ከምንም በላይ እውነተኛ ረዳት እሱ ነው። አላህ ይረዳሻል። አብሽር፣ ኢንሻአላህ አላህ ካንቺ ጋር ይሁን። አመሰግናለሁ። እንግዲህ ቤተሰቦቼ እቺ እህታችን የምትኖርበት ቤት ይህንን ነው የሚመስለው። ቆርቆሮ ነው። ብቸኛ እናት ናት። ህመምተኛ ልጅ አላት። እሱን ይዛ ነው በብቸኝነት ህይወቷን ለመምራት እየሞከረች ያለችው። ቤተሰቦች ሁላችሁም እንግዲህ ይህን አይታችሁ ኢንሻአላህ አትጨክኑ። የሰው ልጆችን የሚረዳ፣ ሰውን የሚረዳ እኔን እንደረዳ ነው ይላል አላህና ወገኖቻችንን እንርዳቸው፣ ወገኖቻችንን እንያቸው። ለምትመለከቱኝ ሁሉ፣ ለምታዩኝ ሁሉ በጣም አመሰግናለሁ። እችንንም እህታችንን እንደምትረዱልኝ ተስፋ አደርጋለሁኝ። ኢንሻአላህ እንደማታሳፍሩኝ እርግጠኛ ነኝ። የዛሬ ፕሮግራም ይሄን ይመስል ነበር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቻው ቤተሰቦች። እሺ ውዴ።